ዛሬ ወደ ደቡብ ክልል እንሄድና ይህን ነጭ ቡሌንታ እንዴት እንደምታዘጋጁ አሳያችኋለሁ። የመለኛ ገጽ ላይ የደቡብ ልጆች ካላችሁ አስተያየት ስጡበት። ከዚህ በፊት ያሳየኋችሁ የፎሰሴ አሰራር ላይ ይህ ቡሌንታ ነው ብላችሁ ስትጠይቁኝ ለነበራችሁ የዛሬውን ቪዲዮ ከተመለከታችሁ በኋላ በፎሰሴና በቡሌንታ መካከል ያለውን ልዩነት እንደምትረዱ ተስፋ እናደርጋለን። ከዚህ በፊት ያሳየናችሁን የፎሰሴ አሰራር ላልተመለከታችሁ የመለኛ ተመልካቾች መመልከት ከፈለጋችሁ በቀላሉ እንድታገኙት እዚህ ርዕስ መጻፊያው ላይ ማስፈንጠሪያውን ወይም link ኡን እናስቀምጥላችኋለን። የዛሬውን ነጭ ቡሌንታ ለማዘጋጀት የበቆሎ ዱቄት እንጠቀማለን። ይህ የበቆሎ ዱቄት በተለምዶ ሱቅ ውስጥ የበቆሎ ዱቄት እየተባለ በካርቶን የሚሸጠው ዱቄት አይደለም። ይህን የበቆሎ ዱቄት መግዛት ከፈለጋችሁ አቅራቢያችሁ ወደሚገኘው ወፍጮ ቤት በመሄድ መግዛት ትችላላችሁ። በ corn starch እና በበቆሎ ዱቄት መካከል ያለውን ልዩነት የፎሰሴ ቪዲዮ ላይ ገለጻ ሰጥተንበታል። ብረት ምጣዳችሁን በዝቅተኛ ሙቀት ታግሉና ከላይ አንድ ኩባያ የበቆሎ ዱቄት ታደርጉና ታምሱታላችሁ። እዚህ ጋር ዱቄቱን ስታምሱት ማድረግ የሌለባችሁን ሁለት ነገሮች ልንገራችሁ። የመጀመሪያው የምድጃችሁን የሙቀት መጠን መጨመር የለባችሁም። ሁለተኛው ደግሞ እጃችሁ ፈጽሞ ማማሰል ማቆም የለበትም። በከፍተኛ ሙቀት ቶሎ ቶሎ ለማመስ ከፈለጋችሁ እጃችሁንም የማማሰል ፍጥነት አብራችሁ መጨመር ይኖርባችኋል። ሌላው የበቆሎ ዱቄቱን በዚህ መልኩ የምናምስበት ምክንያት ቆንጆ ጣዕም ለማግኘትና ሊጥ ሊጥ እንዳይለን ነው። በተጨማሪ በዚህ መልኩ ሞቅ ሞቅ ካረጋችሁት በኋላ ላይ ስትፈረፍሩት ቆንጆ ሆኖ ይፈረፈርላችኋል። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። የላካችሁት ፎቶና ቪዲዮ ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። የበቆሎ ዱቄቱ ምስሉ ላይ እንደምትመለከቱት ቆንጆ ሆኖ ታምሶልናል። በታመሰውና ባልታመሰው የበቆሎ ዱቄት መካከል ያለውን ልዩነት መመልከት ከፈለጋችሁ ይህንን ይመስላል። ካልታመሰው ይልቅ የታመሰው በቆሎ ዱቄት ፍርክርክ ያለና ዘርዘር ያለ ነው። የበቆሎ ገንፎም ስታዘጋጁ በዚህ መልኩ አምሳችሁ ማዘጋጀት ትችላላችሁ። አሁን የበቆሎ ዱቄት ለተወሰነ ደቂቃ መቀዝቀዝ ስላለበት ክፍት አድርጋችሁ ትተውታላችሁ። እስከዛ ደግሞ ስልሱን እናዘጋጃለን። የቡሌንታውን ስልስ ለማዘጋጀት አንድ ራስ ተለቅ ያለ ደቆ የተከተፈ ቀይ ሽንኩርት እንጠቀማለን። ሽንኩርቱ በኋላ ላይ እንዳይፈጥና ቶሎ እንዲበስልላችሁ በደንብ ላም አድርጋችሁ መፍጨት ወይንም መክተፍ ይኖርባችኋል። አሁን ሽንኩርቱ ላይ የተወሰነ ውሃ ጠብ ታደርጉና ከድናችሁ በእንፋሎት ታበስሉታላችሁ። ሽንኩርቱ በእንፋሎት ከበሰለ በኋላ ቀለሙን ቀይሮ ይህንን ይመስላል። መሃል መሃል ላይ የቀረ እርጥበት ካለ በማማሰያው ከፈት ከፈት ታደርጉትና አልቦቱን ሙሉ ለሙሉ ሲጨርስ 2 የሾርባ ማንኪያ ዘይት ትጨምራላችሁ። እዚህ ጋር ዘይት ያሳነስኩበትን ምክንያት በኋላ ላይ እነግራችኋለሁ። ሽንኩርቱን በከፊል በዘይቱ ከጠበሳችሁት በኋላ ግማሽ የቡና ማንኪያ የተፈጨ ነጭ ሽንኩርት ትጨምራላችሁ። ነጭ ሽንኩርቱን በኋላ ላይ ፍጥጥ እንዳይል በደንብ አድቅቃችሁ መፍጨት ይኖርባችኋል። ነጭ ሽንኩርት የማትወዱ ከሆነ ደግሞ ከዚህ በፊት ያሳየናችሁን የነጭ ሽንኩርት ዱቄት ከላይ ማድረግ ትችላላችሁ። አሁን ቁሌቱ ላላ እንዲልልን 3 የሾርባ ማንኪያ የፈላ ውሃ እንጨምርና በደንብ እናማስለዋለን። ቁሌቱ የተወሰነ ላላ ካለልን በኋላ የማጣፈጫ ቅመሞች እናስገባለን። በቡና ማንኪያ ልኬት ግማሽ ያልጫ ቅመም፣ ግማሽ የሮዝመሪ ዱቄት እና ግማሽ የቡና ማንኪያ ኮረሪማ እናስገባለን። እዚህ ጋር አንድ መገንዘብ ያለባችሁ ነገር ቅመሙን የጨመርነው የተሻለ ጣዕም ለማግኘት ስንል ነው። ነገር ግን በባህሉ መሰረት አብዛኛውን ጊዜ ቅመም አይጠቀሙም። ቅመሞቹን ጨምራችሁ በደንብ ከሽንኩርቱ ጋር ካሻችሁት በኋላ አንድ ኩባያ የፈላ ውሃ ተጨምሩና በደንብ ታማስሉታላችሁ። ውሃውን ከሽንኩርቱ ጋር በሚገባ ከቀላቀላችሁት በኋላ ከድናችሁ ታንተከትኩታላችሁ። ከኢትዮጵያ ውጭ ለምትኖሩ በመለኛ የተዘጋጁ የተለያዩ የምግብ ግብዓቶችና የማጣፈጫ ቅመሞችን መግዛት ለምትፈልጉ በመለኛ የኢንስታግራም ገጽ የምትፈልጉትን እየጻፋችሁ ማዘዝ ትችላላችሁ። እንደ በርበሬ፣ የተለያዩ አይነት ሽሮች፣ ሚጥሚጣ፣ የማቁላያ ቅመም፣ የመከለሻ ቅመምና ሌሎች የምግብ ግብዓቶችን ለሽያጭ አቅርበናል። ምስሉ ላይ በምትመለከቱት መሰረት የጨመራችሁት ውሃ በሚገባ ከፈላ በኋላ ግማሽ የሾርባ ማንኪያ ለጋ ቂቤና የምትፈልጉትን ያህል ጨው ትጨምራላችሁ። የምታዘጋጁት ቡሌንታ የጾም ከሆነ እዚህ ጋር ቂቤውን መጨመር የለባችሁም። በቂቤው ፋንታ መጀመሪያ ቁሌቱን ስናዘጋጅ የምንጨምረውን ዘይት ከፍ ማድረግ ይኖርብናል። ስልሱ ላይ ቂቤ የምንጨምርበት ምክንያት በኋላ ላይ የምናዘጋጀው ቡሌንታ ለስለስ እንዲልና ቆንጆ ጣዕም እንዲኖረው ያግዘዋል። የጨመራችሁት ቂቤና ጨው በደንብ ከተዋሃደ በኋላ አምሳችሁና አቀዝቅዛችሁ ያዘጋጃችሁትን የበቆሎ ዱቄት ትጨምራላችሁ። የበቆሎ ዱቄቱን ወደ ስልሱ ስትጨምሩ ማድረግ ያለባችሁን ነገሮች ልንገራችሁ።
የመጀመሪያው የበቆሎ ዱቄቱን ስትጨምሩት ምድጃችሁን ማጥፋት የለባችሁም። ሁለተኛው ደግሞ የበቆሎ ዱቄቱን ስትጨምሩት አንድ ቦታ ብቻ መጨመር የለባችሁም። በቻላችሁት መጠን ዝርዝር እያረጋችሁ ሁሉንም ስልስ ማዳረስ ይኖርባችኋል። ሶስተኛውና የመጨረሻው ደግሞ የበቆሎ ዱቄታችሁና ስልሳችሁ መመጣጠን ይኖርበታል። ከበቆሎ ዱቄቱ ይልቅ ስልሱ ከበዛባችሁ ሊቦካባችሁ ይችላል። ስለዚህ የበቆሎ ዱቄታችሁን በርከት አድርጋችሁ ማዘጋጀት ይኖርባችኋል። እያንዳንዱን የስልስ ክፍል በበቆሎ ዱቄቱ ከሸፈናችሁት በኋላ ከድናችሁት ለአንድ ደቂቃ ያህል በእንፋሎት ታበስሉታላችሁ። ለአንድ ደቂቃ ያህል በእንፋሎት ከበሰለ በኋላ ይህንን ይመስላል። ውሃውን መጨረሱን እንዲሁም ምንም አይነት እርጥበት መሃሉ ላይ አለመኖሩን ማወቅ ከፈለጋችሁ ልክ እኔ እንደማደርገው መሃሉን ከፈት ከፈት አድርጋችሁ ትመለከቱና ምንም አይነት እርጥበት ከሌለውና ሙሉ ለሙሉ ከደረቀላችሁ ልክ ምስሉ ላይ በምትመለከቱት መሰረት ሰፋ ባለ ማንኪያ ወይም ጭልፋ ትቀላቅሉታላችሁ። በቀስታ እያገላበጣችሁ ከቀላቀላችሁት በኋላ ማንኪያውን በመጠቀም እየከተፋችሁ ትፈረፍሩታላችሁ። እዚህ ጋር የበቆሎ ዱቄት ያነሰው ከመሰላችሁ ተጨማሪ የበቆሎ ዱቄት ከላይ በስሱ መጨመር ትችላላችሁ። ስልሱና በቆሎ በደንብ እንዲቀላቀልላችሁ በደንብ እየተጫናችሁ ዳመጥ ዳመጥ ማድረግ ትችላላችሁ። አሁን ልክ ምስሉ ላይ እንደምትመለከቱት ከተፈረፈረላችሁ በኋላ ትከድኑትና ለተወሰነ ደቂቃ ደግሞ መልሳችሁ በእንፋሎት ታበስሉታላችሁ። ነገር ግን እዚህ ጋር የምድጃችሁን የሙቀት መጠን ዝቅ ማድረግ ይኖርባችኋል። የምድጃችሁ ሙቀት መጠን ከፍ ካለ ሊያሳረርባችሁ ስለሚችልና ጣዕሙን ሊያበላሽባችሁ ስለሚችል ጥላችሁ መሄድ የለባችሁም። ለሁለተኛ ጊዜ በእንፋሎት ለተወሰነ ደቂቃ ካበሰላችሁት በኋላ ያልተፈረፈረ የበቆሎ ክፍል ካለው ትፈረፍሩታላችሁ። ያዘጋጃችሁት ቡሌንታ ትንሽ ቃጠል እንዲያረግ ከፈለጋችሁ አንድ የቡና ማንኪያ ሚጥሚጣ ከላይ መነስነስና መቀላቀል ይኖርባችኋል። አሁን ቡሌንታችን ዝግጁ ሆኗል። አሳምረን ደግሞ እናቀርባለን። ቡሌንታው ሲታይ እንዲያምርና አምሮ እንዲቀርብ በጣባ ወይንም በጥቁር ሸክላ ሳህን ማቅረብ ትችላላችሁ። ባህላዊ የሸክላ ሳህን ከሌላችሁ በማንኛውም ጎድጓዳ ሳህን ማቅረብ ትችላላችሁ። ለቡሌንታው እንደ ማባያ እንዲሆነን በባህሉ መሰረት እርጎ እናቀርባለን። እርጎ በቤት ውስጥ እንዴት በቀላሉ እንደሚዘጋጅ ከዚህ በፊት በመለኛ ገጽ ስላሳየናችሁ እሱን መመልከት ትችላላችሁ። ከእርጎ በተጨማሪ የተለያዩ ትኩስ መጠጦችን አብራችሁ ማቅረብ ትችላላችሁ። ቡሌንታ እንግዲህ በቀላሉ በቤት ውስጥ እንዲህ ነው የሚዘጋጀው። የደቡብ ልጆች ካላችሁ አስተያየት መጻፍ እንዳትዘነጉ። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ ሁልጊዜ እንደተለመደው አስተያየት መጻፊያው ላይ ጻፉልን። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን።